ሰላም ለእናንተ ይሁን። እንግዲህ ዛሬም በምን እንጠይቅልዎ ተመልሰን መጥተናል። በዓለማችን ላይ ብዙ ሃይማኖቶች አሉ እና ከነዚህ ሃይማኖቶች ውስጥ ግን ክርስትና ትክክለኛው እንደሆነ በምን ማወቅ እንችላለን? አዎ፣ ትክክል ነው። እንግዲህ በዓለማችን ላይ በፈጣሪ መኖር እናምናለን የሚሉ በርካታ ሃይማኖቶች አሉ። ሁሉም ሃይማኖቶች ግን በተመሳሳይ ሰዓት ትክክለኛ ሃይማኖቶች ሊሆኑ እንደማይችሉ ግልጽ ነው። So ከነዛ ሁሉ ሃይማኖቶች ውስጥ ክርስትና ትክክል መሆኑን በምን ማወቅ እንችላለን? ቅዱስ ጳውሎስ አንድ የሚናገረው ነገር አለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 14 ላይ ክርስቶስ ካልተነሳማ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት ይላል። Okay, so ለክርስትና መሰረቱ የጌታችን ኢየሱስ ትንሣኤ ነው። ክርስቶስ ኢየሱስ መነሳቱ ክርስትናን ትክክለኛ ሃይማኖት እንዴት ሊያደርገው እንደሚችል እንግዲህ አስቀድሜ ላሳይና ቀጠል አድርጌ ደግሞ ክርስቶስ ለመነሳቱ ማሳያ የሚሆን እንደ ማስረጃ ነገር የማስቀምጥ ይሆናል። So ወደ መጀመሪያው ሀሳባችን እንለፍና ክርስቶስ ኢየሱስ መነሳቱ እንዴት ነው ክርስትናን ትክክል ሊያደርገው የሚችለው? ጌታችን ሞቶ እንደሚነሳ ተናገረ። Okay፣ ሞቶ እንደሚነሳ ተናገረ ዘንድ ያንን ደግሞ ፈጸመው። ሞተና ሞቶ አልቀረም፣ ሞትን ደግሞ ድል አድርጎ ተነሳ። ይህንን ነገር ቀለል አድርገን ልናየው አንችልም። ምን እያልኩኝ ነው? ለምሳሌ አንድ ሰው ተምሬ ዶክተር እሆናለሁ ብሎ ቢነሳ ዶክተር ሊሆን ይችላል። ግን እሱ ብቻ አይደለም፣ ብዙ ሰዎች ሊሆኑ ይችላሉ። ይህ ቀላል ነገር ነው። ወይም ደግሞ ቤትና መኪና እገዛለሁ ብሎ ተናግሮ አንድ ሰው ይህንን ነገር ሊያሳካው ይችላል። ብዙ ሰዎችም ይህን ነገር ሊያደርጉት ይችላሉ። ወደ ሞት ስንመጣ ግን ማንም ሰው ሞቼ እነሳለሁ ወይም ደግሞ አለመሞት እችላለሁ ያለ ግን ማንም ሰው የለም፣ ቢልም አይችልም ማንም ሰው። ስለዛ ሁሉም ይሞታል። Okay፣ ሞቶ ደግሞ ይቀራል። ጌታችን ኢየሱስ ግን ሞቼ እነሳለሁ አለ። ሞቶ አልቀረም፣ ሞት አልያዘውም፣ ሞትን ደግሞ ድል አድርጎ ተነሳ ነው። Okay፣ ይህ ትልቅ ነገር ነው። ክርስቶስ ይህንን ነገር ተናግሮ የምርም ከፈጸመው ነው ዋናው ሀሳቡ። ይህንን ነገር የምርም ከፈጸመው፣ መፈጸሙን አሳያችኋለሁ በማስረጃ። ይህንን ነገር ከፈጸመው ዘንድ ሌሎች የተናገራቸውን ነገሮችንም እንድናምን ያደርገናል። ያው ሞቼ እነሳለሁ የሚል ነገር በጣም ትልቅ ከባድ ነገር ነው። ይህንን ከባዱን ነገር ተናግሮ ከፈጸመው ሌሎች የተናገራቸውን ነገሮችም ታማኒነት እንዳላቸው ትልቅ ማሳያ ነው። ስለዛ ይህ ነገር እውን ከሆነ፣ እውነተኛ ከሆነ የክርስቶስ ትንሣኤው ዘንድ በእርሱ በኩል የተገለጠው ነገር እውነተኛ እንደሆነ አምነን አሜን ብለን እንቀበላለን። ስለዚህም ክርስትና ትክክለኛው ብቸኛው ሃይማኖት ነው፣ የፈጣሪ ሃይማኖት ነው ብለን እንድናምነው እንድንከተለው ያስገድደናል፣ ያደርገናል ማለት ነው። Okay፣ ጌታችን ኢየሱስ እንደተነሳ ምን ማሳያ አለ? ምን ማሳያ አለ? እንግዲህ የመጀመሪያው ክርስቶስ የሚባለው as a person፣ እንደ አንድ አካል፣ okay፣ የምር ነበረ ወይ የሚለውን መጀመሪያ ማወቅ አለብን። ክርስቶስ የሚባል ሰው yes ነበረ፣ okay፣ የሚባል አካል እንደነበረ ሁሉም historian ይህንን ያምናሉ፣ ይቀበላሉ። ማለት እዚህ ጉዳይ ላይ expert የሆነ ሰው unanimously ሁሉም ይስማማል። የቱን? ኢየሱስ የሚባል ሰው እንደነበረ፣ እሱ ብቻ ደግሞ አይደለም፣ እንደሞተ፣ እንደተሰቀለ፣ በጴንጤና በጲላጦስ ዘመን እንደተሰቀለ ሁሉም ያምናል፣ ይቀበላል። Okay፣ እዚህ ድረስ ከሄድን፣ okay፣ ከተሰቀለ፣ ጌታችን ኢየሱስ ከሞተ ከተሰቀለ፣ ከተሰቀለ ከሞተ ዘንድ ትንሣኤው ላይ ስንመጣ የሐዋርያቱ ስብከት አለ። ይህ ምን የሚል ነው? ክርስቶስ ኢየሱስ ተነስቷል የሚል ነው። ክርስቶስ ተነስቷል የሚለው የክርስትና መሰረታዊ እምነት እንደሆነ ጳውሎስ ከነገረን እና ብዙ አይሁዳውያን ይህንን የክርስቶስን ትንሣኤ እየሰሙ ወደ ክርስትና መምጣት ከጀመሩ፣ አይሁዳውያን ደግሞ ይገፏቸው ነበረ ሐዋርያቱን። So አይሁዳውያኑ ሊያደርጉ የሚችሉት አንድ ትልቅ ነገር አለ። ይህ ምንድን ነው? ብድግ ብለው "No፣ ክርስቶስ አልተነሳም፣ ይኸው መቃብሩን ተመልከቱ፣ ይኸው ሬሳው በእኛ ዘንድ አለ" ብለው ማሳየት ይችሉ ነበር። ግን ይህን ነገር አላደረጉም። ለምን? ምክንያቱም መቃብሩ ባዶ ነበረ። ስለዚህ አይሁዳውያን ሊያደርጉ የሚችሉት ምንድን ነው? በወንጌል ላይ እንደተገለጸው፣ በኋላ እነ ጀስትን ማርተርም የሰማዕቱ ዮስትን እንደተናገሩትም ሊያደርጉ የቻሉት ነገር ተሰርቋል ብለው ማስተባበል ነበር። ተሰርቋል ብለው ማስተባበል ነበረ። በማን የተሰረቀው? በራሳቸው በሐዋርያቱ። በእውኑ ግን ሐዋርያቱ የምርም ሰርቀውት ከመቃብር ከዛ በኋላ ተነስቷል ብለው እየተናገሩ ነው? የምር ይህ ነው ጉዳዩ ማለት unlikely ነው። ለምን እንደማይሆን ላስረዳ። በመጀመሪያ ደረጃ ሐዋርያቱ ሄደው የመስረቅ ብቃቱ ራሱ የላቸውም። የምር አቅሙ አላቸው ወይ? ሲሰቀል የተበታተኑ ሐዋርያት ከሞተ በኋላ ምን ይሁን ብለው ነው እንግዲህ እስቲ እንደው ሄደው ከመቃብር ወጥተው ሄደው የሚሰርቁት፣ ያውም ደግሞ ጠባቂ ባለበት። ይህ ብቻ አይደለም፣ እንደው ሰረቁት ብለን ብንናገር ራሱ ኢየሱስ ተነስቷል ብለው በመናገራቸው ምንድን ነው ሐዋርያቱ የተጠቀሙት ጥቅም? መቼስ ይህ ነገር ውሸት ከሆነ፣ ሆን ብለው ሰርቀው እየዋሹ ከሆነ የሚዋሹበት የሆነ ጉዳይ ይኖራል። መቼስ የሆነች ጥቅም ለማግኘት ነው ማንም ሰው የሚዋሸውና ሐዋርያቱ ይህንን ስብከት በመስበካቸው ምን አገኙ ብለን የጠየቀን እንደሆነ ሞት ነው።
ሞት ነው፣ መከራ ነው፣ ስደት ነው። አሰቃቂ የሆነ ሞትና መከራን ተቀብለውበታል። ቤቱ በዚህ ስብከት እንዴት ይህንን እየሰበኩ ያንን መከራ ሊቀበሉ ቻሉ? Okay፣ ያንን መከራ እንዲቀበሉ ያደረጋቸው ክርስቶስ የምርም ሞቶ ስላልቀረና እንደተነሳ ስላወቁ፣ ስላረጋገጡ፣ እነሱም ደግሞ ቢሞቱ እንኳን ኢየሱስ ሞቶ ስለተነሳ እና ደግሞ ለእኛም ቃል ስለገባልን፣ ቃል ስለገባላቸው ሞታችሁ አትቀሩም የሚል የትንሣኤያቸው በኩር እንደሆነ ስለገባቸው ሞተን አንቀርምና እንሙት ነው። ወደዛ ወደ እንደዚህ አይነት ነገር እንዲያስገባቸው ያደረጋቸው ይሄ ነው። ሰርቀው እንዲሁ ተነስቷል እያሉ እየተናገሩ ቢሆን ይህን ያህል አሰቃቂ መከራ ግፍም ባልተቀበሉ ነበረ ነው በአጭሩ። ታዲያ ግን ሌላው አንዳንድ ሰዎች ምን አይነት ነገር ሊናገሩ ይችላሉ? አሁን ላይ ያሉ እዚህ ጉዳይ ላይ skeptical የሆኑ ሰዎች፣ እንግዲህ deny የሚያደርጉ፣ የክርስቶስን ትንሣኤ ነው አልተነሳም የሚሉ አንዳንድ ሰዎች ሐዋርያቱ ያዩት ይሉናል hallucination ነው። Okay፣ እንዲሁ ዝም ብሎ ብቻ ልክ የሆነ አንዳንድ ጊዜ horror ፊልም ምናምን ስታዩ ያያችሁት horror፣ okay፣ ፊልሙ ላይ ያያችሁት የ horror ገጸ ባህሪ ተደርጎ የተሰራው ነገር ሊመጣባችሁ ይችላል አይደል? ይሄ hallucinate ማድረግ ይባላል። ልክ እንደዛ ነው። በቃ በጣም አስከፊ የሆነ መከራ ሲደርስ ኢየሱስ ላይ አይተውት ስለነበር የኢየሱስ መልኩ ልክ እንደዛ ይገለጥባቸው ነበር ነው። ታዲያ ግን ብዙ ሳይኮሎጂስቶች እንደሚናገሩት ከሆነ hallucination በግለሰብ ደረጃ ለምሳሌ ለእኔ ቀጥታ ለአንድ ሰው ሊገለጥ ይችላል እንጂ በማህበር ደረጃ ለሁሉም ሰው ሊገለጥ አይችልም። ኢየሱስ ግን በማህበር ደረጃ ለሁሉም ሐዋርያት እንደተገለጠላቸው እናውቃለን። ስለዚህ hallucination ሊሆን አይችልም። ሌላው hallucination እንዳልሆነ የምናሳይበት መንገድ በሰዓቱ የምርም hallucinate እያደረጉ ከሆነ ሬሳው ግን የት ይሆናል ማለት ነው? በድኑ መቃብር ውስጥ ይኖራል ማለት ነው። So አይሁዳውያን ያንን መቃብር ይኸው ፈንቀል አድርገው ይኸው የክርስቶስ በድኑ እኛ ጋር አለ አልተነሳም ብለው ማሳየት በቻሉ ነበር። አንዳቸውም ግን ይህንን አላደረጉም። ለምን? መቃብሩ ባዶ ነውና ጌታችን ኢየሱስ ተነስቷልና። So ክርስቶስ ኢየሱስ ተነስቷል። በመነሳቱ ምክንያት ደግሞ ይህንን ስብከት እየሰበኩ ሐዋርያት ነፍሳቸውን እንኳን አሳልፈው እስከ መስጠት ድረስ ሲደርሱ አይተናል። ለምን? የትንሣኤያቸው በኩር ስለተነሳ በቃ እርግጠኛ ሆኗል። በክርስትና ትምህርት እጅጉን እርግጠኛ ሆኑ። አስቀድሞ ወደ ስቅለት ሲሄድ የሸሹ ሁሉ መነሳቱን ሲያዩ ግን በቃ ተረጋገጠ። So የክርስትና ትምህርት በዚህ ላይ ይመሰረታል። Okay፣ የክርስትና ትምህርት በዚህ ላይ ይመሰረታል። እንደዚህ አይነት solid የሆነ ነገር የትኛውም ሃይማኖት ሊያመጣ አይችልም። ሞቶ የተነሳ የኔና የናንተ ጌታ ክርስቶስ ኢየሱስ ብቻ ነው። Okay, so ከዚህ አንጻር ጌታችን ኢየሱስ ሞቶ ተነስቷል። ሞቶ በመነሳቱ የሐዋርያ ስብከት ከንቱ አይሆንም። እምነታችንም ደግሞ ክርስቲያን ወንድሞቼ የኔና የናንተ እምነት ከንቱ ልትሆን አትችልም ማለት ነው። ተግባባን? እሺ፣ እንግዲህ ለዛሬው ይበቃናል። ይቆየን።